አስመሳይ ጓደኛ ፈጣሪ ይሰውረን ይጠብቀን። አስመሳይ ጓደኛ ከፊት ለፊት አለሁ እያለ ከኋላ የሚጎዳን ነው። ክፉ ሰውና አስመሳይ ሰው በጣም ልዩነት አላቸው። ክፉ ሰው ፊት ለፊት ክፋቱን ስለሚያሳየን እኛም እንጠነቀቀዋለን። አስመሳይ ሰው ግን ከፊት ለፊት መልካም ሰው መስሎ ከኋላ ለእኛ መርዝ ይረጫል ማለት ነው። ዛሬም ላይ ሀፌት እንግዲህ የናታን የቅርብ ጓደኛ ነው። ናታን የቤዛን አባት ገድለሃል ተብሎ በተጠረጠረ ጊዜ በእስር ቤት በገባ ሰዓት ሀፌት ጓደኛ አደርግሃለሁ ብሎ በታሰረበት ቦታ ሄዱ እየተመላለሰ ሲጠይቀው ነበር። ለራሱ ሊጠቀምበት ማለት ነው። ሀፌት ማለት በጣም አስመሳይ ነው። አስመሳይ ሆኖ የናታን የሆነን ነገር የራሱ አድርጎ ናታን በድህነት ሲቆራመት ማየት በጣም ደስታው ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህልውና ቻናል ቤተሰቦች እንደምን አላችሁ? እኛ ሰላም ነን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ህልውናን አበረታቱት። እንዲሁም share like comment እያደረጋችሁ አለንህ በሉት። ዛሬ በሀረግ ድራማ መጥቻለሁ ማለት ነው። ሀረግ ድራማ እንግዲህ ከቀን ወደ ቀን እጅግ በጣም እያሳሳን እየናፈቀን የምንጠብቀው ምርጥ ድራማ ነው ማለት ነው። ከአስመሳይ ጓደኛ ፈጣሪ ይጠብቀን። ዛሬ ላይ እንግዲህ ሀፌት በነናታን ቤት ከች ብሎ ምንም ሳያፍር ምንም ሳይሸማቀቅ ምንም ሳይመስለው በነናታን ቤት መጥቶ እንደውም ጠፋ ምን ሆነህ ነው እያለ ናታን የቅርብ ወዳጅ የቅርብ ጓደኛ ያገኘው መስሎት ጠፍተሃል፣ ምን ሆነህ ነው፣ በሰላምህ ነው ከኔ የራቅከው ብሎ በጠየቀው ሰዓት አይ busy ሁኜ ነው ብሎ አሁንም ማስመሰሉን ቀጥሏል። ኤፍራታን እንደማ እንዳላገታት ጭራሹንም እንዳላያት አስመስሎ ያወራው ሀፌት ደግሞ ጽዮን እየነገረች ነበረ። ኤፍራታ ታግታ ነበረ ትለኛለች። እውነቷን ነው እንዴ? ከኤፍራታ ምን ጠብቀው ምንን ፈልገው ነው ያገቷት? ምን አላት የሚፈለግ ነገር እያለ አሁንም ማስመሰሉን ቀጥሏል። ለራሱ አግቷት ሲያሰቃያት ከርሞ። ስለዚህ ናታንም እንግዲህ እውነት መስሎት አዎ ታግታ ነበረ፣ አሁን ግን ተፈታለች፣ ወደ ቤቷ መታለች ይለዋል። ለነገሩ አጋቾቹ እነማን ናቸው? ታውቃቸዋለህ? አላወቃችሁም፣ አልተናገረችም ማን እንደሆነች እያለ አሁንም ያጣራል። ምክንያቱም ይህን የሚያጣራው እነሱ ምንም ስላልሰሙ ወይም እሷ ያወራቻቸው ፍንጭ ነገር ካለ ብሎ ነው። ምክንያቱም ኤፍራታ ማን እንዲያገታትና ማን ሲያሰቃያት እንደነበረ በደንብ ጠንቅቃ ታውቃለች። ግን እሷ ብልህና ብልጥ ሴት ስለሆነች ለማንም አልተናገረችም። ስለዚህ ከአስመሳይ ጓደኛ፣ ከአስመሳይ ሰው፣ ከአስመሳይ ዘመድ ፈጣሪ ይሰውረን እላችኋለሁ። በመቀጠል እንግዲህ ኤፍራታ በጣም ብልጥና ጀግና ሴት ናት። ያንን የዋህነቷን ያ የዋህነቷ ጅል ያስመሰላቸው ሰዎች ላይ ዛሬ ላይ ግን ቆራጥነቷንና ጀግንነቷን እያሳየቻቸው ነው። ያኔ ናታንን ትወስጅብኛለሽ እያለ በተለያየ ነገር የምትጠምዳትና በተለያየ ነገር ቅስሟን ለመስበር የምታሸማቀቃት ቤዛን በጥፊ ጯ አድርጋታለች። አንቺ ውዳቂ ነሽ፣ ከመሬት የተነሳሽ ቤተሰብ የለሽ፣ ፈላጊ የለሽ፣ ጓደኛ የለሽ እያለች በጣም እያሸማቀቀቻት በእንደዛው ዛሬም እንደለመደችው አፏን ስከፍትባት ዛሬ ያቺ ኤፍራታ የለችም ሞታለች ብላ በጥፊ አጩላታለች። እንግዲህ ሀፌትም ኤፍራታን እንደወደዳት ከንግግሩ መረዳት እንችላለን። ናታንና ቤዛ እንዲሁም ጽዮን ሆነው በተሰበሰቡበት ግን ኤፍራታ በጣም ጀግና ናት፣ በጣም ገራሚ ሴት ናት። በጣም እሷን እንደዚህ አልጠበቅኳትም ነበረ፣ በጣም ጀግና ናት እያለ እሷነቷን ጀግንነቷን እየገለጸላቸው ሳለ ቤዛ ብድግ ብላ መቼም እኛ ቤት ስላለችው ኤፍራታ አይደለም አይደል የምታወራ ባለችው። አዎ በትክክል እናንተ ቤት ስላለችው ኤፍራታ ስለ ጀግናዋ ነው የማወራው አለ። ስለዚህ እንግዲህ ሀፌት በኤፍራታ ፍቅር እንደወደቀ ምን ጥርጥር አለው? የአንዲን ሴት ጀግንነትና ቆራጥነቷን ካወራላት ወንድ ልጅ አፍቅሯታል ማለት ነው። እንግዲህ ይሄ የዋህነቱ አለቀው ያለው ሁሌም እንደ ሕፃን ልጅ ልቡ ንጹሕ የሆነው ናታንን ና እንሂድና ወደ ውጭ እንዝናና ብሎ ከቤት ይዞት ከወጣ በኋላ አግቶታል ማለት ነው። እንግዲህ መድኃኒት ሰጥቶ አግቶታል። ይህንንም ያደረገው ኤፍራታን መልሶቹ ለማስገባት ነው። ጽዮንና ኤፍራታ ናታንን ጥላታቸው እንዲሆነ ጫፍ ጫፉን ነግረውታል። በእርግጥ ግልጹን አልነገሩትም፣ ግን እንዲጠነቀቀው በተደጋጋሚ እሱን እንዳያገኘው ደጋግሞ ቢያስጠነቅቁትም ናታን ግን እጅግ በጣም የዋህና ልቡ ንጹሕ ስለሆነ ሰዎችን በጣም ያምናል። ስለዚህ ከዚህ ድራማ የምንማረው ልክ እንደ ናታን የዋህ መሆን የለብንም።
ምክንያቱም በአሁኑ ሰዓት አብዝተን የዋህ ከሆንንና አብዝተን ሰውን ካመንን ወደ መጎዳት እንሄዳለን፣ ወደ ጅልነትም ይቆጥሩብናል። ስለዚህ ሰውን ማመን ምንም ጓደኛ ነን፣ የቅርብ ሰው ነን፣ እንወድሃለን፣ እናከብርሃለን፣ ሁሌም ቢሆን ከጎንህ ነን የሚለን ሰው ቢሆን እንኳን ከልባችን ማመን የለብንም ማለት ነው። ምክንያቱም እንግዲህ ዛሬ ህይወቴን ሁሉ እሰጥሃለሁኝ፣ በቸገረ ሁሉ ከጎንህ ነኝ፣ ምን ሆነህ ነው የከፋኸው እያለ የሚጠይቀው ጓደኛው የቅርብ ሰው የሆነው ሀፌት ነው ናታንን ያገተው ማለት ነው። ሌላው እንግዲህ የቤዛ አስደንጋጭ የመተት ጉዳይ ነው። እንግዲህ ማንም አላወቀብኝም ያለችውን ከጓደኛዋ ጋር የሰራችውን መቼም ናታንን የራሷ ለማድረግ ያልጣረችው ነገር የለም። ታዲያ ፈጣሪ ታልሰጠኮ በምንም ቢሆን ምንም ብናደርግ መሬት ሰንጥቀን መሬት ብንገባ የኛ ያልሆነን ነገር የኛ ልናደርገው አንችልም በጭራሽ። ምክንያቱም ከፈጣሪ ካልታዘዘ ሊመጣ አይችልማ። እንግዲህ ቤዛ በተለያየ ነገር በኤፍራታ ላይ በጣም መጥፎ ነገሮችን ስታረግ ነበረ፣ ናታንን የራሷ ለማድረግ ማለት ነው። ናታን ግን ሁሌም ቢሆን ኤፍራታን እንደሚወድ ደጋግሞ ሲነግራት ብታገባውም አይኔ ከኤፍራታ ውጭ ሌላ ሴት አልነካም ብሎ አብሯት አላድርም ብሎ እምቢ ሲላት መላው ሲጠፋት የመጨረሻ እርምጃ የወሰደችው ከአንዲት መጥፎ ጓደኛዋ ጋር መተት ማሰራትና በእሱ ላይ መስተፋቅር ማሰራት ነበር የወሰነችው ማለት ነው። ያ መስተፋቅር እንግዲህ የተደረገው ጊዜያዊ ነው። ይህ መስተፋቅር ለጊዜው ነፍሱን ስቶ እንዲወዳት ቤዛ ቤዛ እንዲል እሷን ማንም እንዳይናገርበት አጥብቆ ሲንከባከባት ሲወዳት ቆይቷል ለተወሰነ ጊዜ። አሁን ላይ እንግዲህ በዛ ሰዓት ሰውነቱን እያሳከከው እየበላው በጣም ድብርት ውስጥ እንደውም እንደ ጅል ነገር አድርጎት ነበረ፣ በሽታ ውስጥ አስገብቶት ነበረ። አሁን ላይ ግን አፍቃሪው ኤፍራታ መድኃኒት አምጥታ ይህንን ገላህን ተቀባው ብላ በሰጠችው ጊዜ ያንን ሲቀባ ትንሽ ብርሃን እየተገለጸልኝ ነው፣ ኤፍራታንም እንደምወዳት እያስታወስኩ ነው ብሏል። እንግዲህ የቤዛ ቅሌቷ አንድን የኛን ያልሆነን ነገር በግድ የኛ ሁን ማለት አንችልም። ስለዚህ አሁን ምን ይፈጠር ይሆን? የቤዛ ቅሌት ተጋልጦ ጽዮንም ኤፍራታም ናታንም ይሄ ነገር ተደርጎብሃል ተብሎ ሲነገረው እንግዲህ ምን ይባል ይሆን? ምን ይፈጠር ይሆን? አብረን የምናየው ይሆናል። ሁሉንም ነገር ገኒ ሰምታታለች። ከጓደኛዋ ጋር ስልክ ስታወራ በትክክል ጥርጥር የነበረው በትክክል እውነት ሆኖ ተገኝቷል ማለት ነው። ውድና የተከበራችሁ የህልውና ቻናል ቤተሰቦች በዚህ ድራማ ላይ ብዙ ማውራት ይቻላል። ለዛሬው እዚህ ጋ ይበቃናል። በሌላ ቪዲዮ ተመልሰን እስከምንመጣ ድረስ ይህንን ቪዲዮ share፣ like እያደረጋችሁ ወንድማችንን እናበረታታ። አይዞህ አለንህ እንበለው። በያላችሁበት ቸር ሰንብቱ። ስለምትከታተሉን እናመሰግናለን። Bye bye።